አንዳንድ ያስቸገሩ ሰዎች አሉ፣ እናጭስባቸው guys። ያሰላም ያሰላም ያሰላም።
አንዴ ቱቱካዬ እድሉን ስጡኝና እንዲያወርቻችሁ ልውጣ።
ማሪ እድሉን ሰጠንሽ እኮ፣ ልጆችሽ ይጮሃሉ ከኋላ፣ አውሪ።
አይ አዎ፣ እሱማ ልክ ነው። እናንተም እያወራችሁ ስለነበረ ነው። እና ቱቱካዬ አንዳንዴ አንቺ መልካም ስራ ነው የምትሰሪው እና በዚህ ላመሰግንሽ እወዳለሁ። ከዛ ባሻገር ግን አንዳንድ ሰዎች አሉ እየገቡ፣ እኔ አሁን እዚሁ አንቺ ጋር ነው ያየኝ። እኔ live ም አልገባውም፣ ከአንቺ ጋር ገብቼም አላውቅም እና
I'm sorry እንዳላቋርጥሽ፣ ግን እኛ እዚህ ቤት ስናወራ ስም እየጠራን ነው የምንጠራው።
ከዛ ምን ምን ይሆናል መሰለሽ፣ 6 ወር ሙሉ ነው date ያደረኩት። እናወራለን። አዎ፣ በስልክ እናወራ ነበረ። እዛው አንቺ አካባቢ ነው የሚኖረው እና እኔ ደግሞ ኢትዮጵያ ነው የምኖረው። አጋጣሚ መጣሁኝ፣ ላየው መጣሁ።
ከየት?
ከኢትዮጵያ ኦሬጎን።
ኦሪገን።
ኦርገን?
አዎ።
አሜሪካ?
አዎ።
ይህ ቪዛ አለሽ?
ኧረ ሂጂበት።
እኔ ያለኝ አዎ፣ ቪዛ አለኝ። አዎ፣ መጣሁኝ፣ ላየው ለሳምንት መጣሁ። ያው የልጆች አባት እንደሆነ ነግሮኛል። የሁለት ልጆች አባት እንደሆነ ነግሮኝ ነው የመጣሁት። እኔም ልጆች አሉኝ እና ኤርፖርት መጥቶ ሲቀበለኝ ከልጆቹ ጋር ነበር እና ቤት የሚመስል ነገር ውስጥ ነበር ያስቀመጠኝ። ያው ጠዋት ይወጣል እና አሁንስ ይኸውልሽ ስራ ይሄዳል ማታ ማታ፣ ቀን ቀን ሄዶ ማታ ነበር የሚመጣው።
መስማት አልቻልንም። ጫጫታው ማሬ።
Like የ shift ሰራተኛ እንደሆነ ነበር የነገረኝ ማለት ነው። ከዛ ገናን አሳልፌ መጣሁኝ፣ ተመለስኩ ወደዚህ ማለት ነው። ስመለስ የሆነ ሰው የሱ አዎ፣ ግን አዎ የፈረንጅን ገና አብሬ አሳልፌ መጣሁ ማለት ነው።
ከእሱ ጋር አሳለፍሽ፣ enjoy አድርገሽ ተመለስሽ።
ግን ያ ሁሉ ውሸት ነበረ። የሚገርምሽ ነገር ተመልሰን ስንመጣ እዚህ የካቲት ላይ እዚህ legal የሆነ marriage ልናደርግ ነበር ያሰብነው ማለት ነው። እና አሁን ባለፈው ሳምንት ላይ የሆነ ክስተት ተፈጥሮ አጋጣሚ ኢንስታግራም እከፍታለሁኝ፣ divorce እንዳደረገ፣ legal የሆነ divorce እንዳደረገ ነበር እና ለካ ማታ shift ነኝ እያለ የሚሄድ የነበረው ቤቱ ነው። ሌላ ቤት ተከራይቶ ነበር እኔን የጠራኝ። እና አንዳንዴ ማየቱ ጥሩ ነው። ራሳችን አሳልፈን ከመስጠት
Airbnb ነው እንዲ ያስገባሽ? እኔ ቆንጆ I'm sorry።
እና በጣም ነው እና እንትን ነው የሚሰራው ልጁ። ይሄ ምንድን ነው የሚባለው አዛውንቶች መንከባከብ ምናምን ምናምን ነገር ነው የሚሰራው። እና እንደሆነም ሚስቱ ያንቺ fan ናት።
እንዴ እሷ ታውቃለች ሚስቱ?
በጣም ይገርማል። አታውቅም። ላወራት እየሞከርኩኝ ነው። አሁን ይሄ ነገር የመጣው መች መሰለሽ? እሑድ ዕለት ነው ይሄ information የደረሰኝ።
እሺ፣ አንቺ ምን ያህል ጊዜ ግን ከእሱ ጋር date አደረግሽ?
6 ወር almost ከመስከረም እስከ አሁን ድረስ። እና መምጣት እንዳለብኝ፣ እዛ ህይወቱ ምን ያህል ከባድ እንደሆነ ማየት እንዳለብኝ ሲለኝ መጣሁኝ። አየሁት ለ6 ቀን። ማለት ብዙ ጊዜ busy ነው በስልክ ምናምን እና ለምንድን ነው busy የምትሆነው ስለው እኔና ስራዬን እይ፣ ምን ያህል እንደምደክም እይልኝ አለኝ። እውነትም ሲሄድ ደክሞ ነው የሚመጣው። ቀኑ ሙሉ ውሎ ማታ 4 ሰዓት 5 ሰዓት ነው የሚመጣው።
እሺ።
እና አንዳንዴ ራሳችንን አሳልፈን ሰጠን ሙሉ ጊዜ ሲያወሩን፣ 24 ሰዓት ሰጥተውን ቁጭ ብለው ከኛ ጋር ሲያወሩን ሁሉም ሰው ትክክለኛ ሰው አይደለም። አሁን እኔና እሱ በስልክ ተለያይተን አናውቅም። ኢትዮጵያ እኔ አሁን በምኖርበት ጠዋትም ማታም ቀንም ቢሮዬም ሆኜ በቃ 24/7 ማለት ይቻላል። የምተኛት 4 ሰዓት 5 ሰዓት ነው። በስልክ የተጣበበ ጊዜ ነው ያለኝ። እዛም እንደዛው። እና እንደዚህ የሚያደርጉ ሁሉ like busy ሆነው ጊዜያቸውን አሳልፈው እንደሰጡን የሚመስሉ ሰዎች ሁሉ እውነተኛ ሰዎች እንዳልሆኑ፣ divorce ም ሲባል ደግሞ divorce letter ኣቸውን ብናይ ጥሩ ነው። ለሌሎች ሴቶችን ብትመክሪያቸው ማለት ብዙ ሰው ስለሚከተልሽ፣ አንቺ ጋር ብዙ ሰው ስላለ ዝም ብለን ራሳችን አሳልፈን ባንሰጥ፣ ጊዜያችንን ባንሰጥ፣ ባናሳልፍ አይምሯችን ይጎዳል፣ ስብዕናችን ይጎዳል እና ያ
ግን አንቺ ሚስት እንዳለው በምን አረጋገጥሽ? በምን አወቅሽ? መረጃ አገኘሽ ወይ?
የልጆች አባት እኮ ነው።
እጅ ከፍንጅ ያሽ ወይ? ከሚስቱ ጋር እንደሚኖር ምን ያህል እርግጠኛ ሆንሽ ነው? በሰው በሰው ሰምተሽ ነው?
አቤት። አዎ።
እንትን ነው ደወልኩኝ። ስደውል የሆነ ሰው ጋር ሳረጋግጥ ነው እሱ ቤቱ ነው ያለው፣ ባለትዳር ነው፣ ከፈለግሽ እናገናኝሽ፣ ምንም ችግር አልተፈጠረም፣ የተፈጠረ ችግር የለም፣ እሷ የምታውቀው ነገር የለም። Even እሷ ናት ከኢትዮጵያ የወሰደችው እና favor የሰራችለት እሷ ናት እና እሷ የምታውቀው ነገር የለም፣ busy ናት እሷም። ለዛ ነው እንደዚህ አይነት ነገር የሚያደርገው። አንቺ ብቻ አይደለሽም ሌላም ሰው አለ ብሎ ሌላም ሰው እሱ እንደዚህ መንገዷን ያበላሸባትንም ሴት address ሰጡኝ።
እሺ፣ ከዛ አናገርሻት እሷን? I mean በሰው ወሬ ከሆነ ምናልባት የሱ ሰው ሁለት አይነት ባህሪ ያለው ጥሩም ነው መጥፎም ነው። ምናልባት ደስታውን የማይፈልጉ ሰዎች እንዳይሆኑ ብዬ ነው። እርግጠኛ የሆንሽበትን መረጃ ያሽ ወይ? አናገርሻት ወይ? ከእሷ ጋር ተገናኛችሁ?
እሱን ሳናግረው በፍጹም no፣ እሱን ነው መጀመ እሷ ከእሷ ጋር ቀጠሮ ይዣለሁኝ ላወራት ማለት ቤት ላይ አይመቸኝም ለማውራት፣ ቤቴ ኔትወርክ በጣም ስለሚያስቸግር ነገ ላይ ላወራት ቀጠሮ ይዣለሁኝ፣ ጠዋት ላይ ላወራት ቀጠሮ ይዣለሁኝ።
እሱ
She's ready to talk to me። ግን እሱ ግን በምንም አይነት ተአምር፣ በምንም አይነት ተአምር እኔ ካወራኋት ህይወቱ እንደሚበላሽ ነው የነገረኝ።
አይ፣ እኔ ግን ምንም አሁንም ቢሆን ምክንያቱም የተረጋገጠ ነገር የለም።
ለዚህ እርግጠኛ ነኝ ማለት ነው።
ገብቶሻል? እሷን ካላናገርሻት ሰው ስላለሽ ብቻ እንዴት አምነሽ ትተይዋለሽ? ሰው አንዳንድ ሰው እኮ ምቀኛ ነው እኮ።
አይደለም።
ሲቀጥል ደግሞ አንቺ ሴት ልጅ ነሽ አይደል? እሷን ማትረፍ አለብሽ። እቺ ልጅ ላይ እኮ ሁሌ እንደዚህ እያደረገ ነው የሚጫወተው።
እኔ ለዛም ነው እኮ ምልሽ። አዎ ለዛም ነው ምልሽ። እና እኔ አሁን ቀጠሮ ቀጥሬያታለሁኝ ላዋራት text አድርጌላታለሁ፣ መልሳልኛለች፣ አወራሻለሁ ብላኛለች።
ያ አንቺ ማድረግ ያለብሽ እንደ ሴት እንደ ሰውም ደግሞ ስታስቢው እህትሽስ ብትሆን የአንቺ family ብትሆን እንደዚህ እየተደረገች ያለችው እሱ አሁን እኔ ሞታለሁ እሰቀላለሁ፣ no excuse me ሲያደርገው አይሞትም።
እውነት ነው፣ እውነት ነው። እኔም ለዛ ብዬ ነው።
በሰው ህይወት እኮ እየተጫወተ ነው። እቺ ልጅ አታውቅም ማለት ነው።
አዎ እውነት ነው።
እንደዛ ከተሰማሽ በስነስርዓት አግኝተሻት ጊዜ የምትሰጪው ጉዳይ አይደለም። ሲቀጥል ደግሞ እርግጠኛ መሆን አለብሽ ለአንድ ሰው ስትተይ።
አይደለም አይደለም ማለት እኔ አሁን ትላንትናም ነው ይሄ ነገር የደረሰኝ። ዛሬ ላይ መውጣት አልቻልኩም ነበረ፣ ከቤት መውጣት አልቻልኩም። ልጄን ጉንፋን ስለያዛት ስራም አልገባሁም። ከቤት ነበር ስሰራ የነበረው። አሁን ላይ text ላኩላት እና ትንሽ ደቂቃ ስጪኝ ወይ ጠዋት አወራሻለሁኝ ወይም ደግሞ በኋላ ከተወሰነ ሰዓት በኋላ አወራሻለሁ ብላኛለች።
አዎ፣ ግን እሷን የሚያሳምንሽ ነገር አለ። ከእሱ ጋር ታወሩ የነበሩት አሉሽ record ኦች፣ ፎቶዎች ምናምን አብረሽ እዚህ መተሽ ያለው ነገር አለሽ ከእሱ ጋር መረጃዎች?
እ? አዎ አሉኝ። እዛ አብረን የተነሳናቸው ፎቶዎች አሉ። ቤት ውስጥ የእሷ ልጆች ናቸው እኮ የተቀበሉኝ ከኤርፖርት። ምን ብሎ እንደተቀበለኝ አላውቅም። እንግዲህ ከልጆቹ ጋር
Wow። ግን
ሁለት ልጆቿን ይዞ መጥቶ ነው ከኤርፖርት የተቀበለኝ።
አንቺ ግን እኔ የምመክርሽ ነገር የዚች ልጅን ማለት ውሳኔ የራሷ ነው፣ ግን ብታሳውቂያት ጥሩ ነው።
አዎ እኔም ለዛም ነው የሰውም ሀሳብም ያስፈልገኛል ከእኔም ደግሞ ሰው መማር ካለበት ብዬ ነው አንቺ ሀሳቤን share ያደረግኩሽ።
እኔ የምመክርሽ ይሄ ነው። ንገሪያት፣ አሳውቂያት፣ አውሪያት። ይሄ ሌባ ነው፣ አጭበርባሪ ነው፣ ትዳሩን አስቀምጦ እየማገጠባት ነው ያለው። ግን ደግሞ እኛም ደግሞ እኔም ለማመን መረጃ ያስፈልገኛል።
እህ።
ላኪልኝ በውስጥ ምን አይነት ሰው ነው፣ account ኡን ላኪልኝ። ከዛ በኋላ ስናረጋግጥ ደግሞ ሌላ ሰውን ህይወት እናተርፋለን ማለት ነው።
እልክልሻለሁ።
መረጃ ግን ያስፈልገኛል።
ኧረ አሁን inbox አደርግልሻለሁ።
ቱቱዬ ግን እሱ ራሱ ግን ይሄ ነገር ጥፋተኛ እንደሆነ አምኖበታል። ማለት እሷ ካወቀችበት በኋላ ስትጠይቀው ልክ ነሽ፣ አዎ እንደዚህ ነው ብሎ ከሱ ማረጋገጫ አግኝታለች ኪሙ።
ጉድ ነው እኮ guys። አሁን 6 ወር ሙሉ ሲጀናጀኑ ነው ያላቅም። እኔ አሁን ታዲያ አለው የለውም እኮ ገብርኤልን በስለው ተበሳስለው እኮ ነው በቃ ልክ ሳይመቻችሁ አሁን እዚህ ጋር ትመጡና እኔ ስንት ሰው አገባ ስንት ሰው መዘገብሽ ትሉኛላችሁ።
አይደለም
ይኸውላችሁ በስለው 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 ሳይሆን ነው የሚመጡት እኔ ጋር ቢሳካሁ መጣት ነግረኝም እሷ።
No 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 ሳይሆን ሲቀር አይደለም። No እኔ actually የሆነ ቀን እንደውም የሆነ ሰውዬ ከክፍለ ሀገር ደውሎልሽ fun ሲያደርግ ኪኪ ኪኪ እያልኩኝ እንትን እልክ ነበረ፣ comment አደርግ ነበር እና አይደለም ምን ያስቅሻል ብሎ በዛ ነው እንጂ live አንቺ ገብተሽ እገሌና እገሌ አወሩ ብለሽን አልነበረም በሰዓቱ።
እኔ ኪኪ ኪኪ ምን ያደርግልኛል? ኪኪ ኪኪ ኪኪ። አንቺ ግን እንዴት አመንሽው? ማለት ቀጥታ ከኢትዮጵያ ድረስ ትኬት ቆርጠሽ ምኑ ምኑ ነው የጣለሽ በዚህ ደረጃ? At least እሱ አይመጣም ነበረ።
እኔ ስራ ነበረኝ actually እዛ የምሰራው ስራ ነበረኝ፣ ዲሲ የምሰራው ስራ ነበረ።
Okay። ወይኔ ለ6 ወር እንኳን ባላግኝቼልሽ አላገኘሽኝም መተሽ።
ከዛ አጋጣሚ ተገጣጠመ።
አሳዝናል። እግዚአብሔር
ይገርማል።
እየረባችሁኝ አይደለም፣ ቂጤ ብቻ ነው ማዲያት የወጣው ቁጭ ብዬ።
ነው እስከ ዛሬ ጸጥ ብላ አሁን ስታገባም እኮ አትነግረንም ነበረ።
ኧረ ኧረ
አሁን ጉድ ባይወጣ ኖሮ ማለት ነው።
አይ እንዴ ስንቱ ግን እኔ የምለው የዚህን ያህል ግን ሰው የተጠማው ምን ሆኖ ነው? በጌታ ትዳር እያለው ሚስት እያለው ምንድን ነው ግን ችግራችሁ?
በጣም የሚያወራኝን ነገሮች የሚገርምሽ ማለት ነው። ያረፍኩበት ሆቴል በየቀኑ አበባ ያጨናንቀኝ ነበር። በየቀኑ ነው አበባና ቸኮሌት የሚላክልኝ።
ቢያገባሽ እኮ እንደሱ አያጨናንቅሽም፣ እንኳን አያመጣልሽም።
ለሚስቱ እኮ አንድ ቀን እንኳን ገዝቶላት
በጣም ነው የሚገርመው።
በአመት እንኳን
እና expect የማታደርጊው ነገሮች ናቸው የሚደረጉት። በጣም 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 የሚገርሙ ነገሮች ናቸው። እና ያ ሁሉ እንዴት ትያለሽ? በቃ ምን ያህል ደፋሮች እንደሆኑ አንዳንድ ሰዎች
እንደዛ አድርጎ ነዋ blind ያደረገሽ እኮ።
እስኪ ንገሩኝ በገብርኤል ታሪኩ የምትሉኝ።
ሁሉንም ማለት አንችልም፣ ሁሉም ወንዶች ማለት አንችልም። እና አንዳንዶቹ ግን በጣም ደፋሮች ናቸው። እንደዚህ ልጅ ማለት ነው። ማለት ይሄን ያህል ላይታች የሚያስብለው ነገርም አይደለም እኮ፣ ካልሆነ አልሆነም ነው። እንዲህ እንዲህ አይነት ነገር አለኝ፣ በእንደዚህ አይነት mood ነው መሄድ የምፈልገው ብሎ ራሱን መግለጽ ሲችል ይሄን ያህል እሱም ርቆ መግባት አልነበረበት።
አሁን ይኸውልሽ እኛ ሚስቱን ማግኘት
እስከ መምጣት እዚህ ለመምጣት ለማሰብ ለመኖሩ ምኑ እኔ ከዚህ እዛ ስራውን ቶሎ መጥቼ እንድሰራ ማጠዳደፉ እያንዳንዱ ነገሮች አላስፈላጊ ነበሩ።
አሁን ሚስቱን አንቺ እንዴት አገኘሻት?
ለማንኛውም እልክልሽና
No, ሚስቱን እንዴት ተዋወቅሻት?
ቆይ አንዴ ስልክ ገብቶ ነው ይሄ ነገር። ይህ ሰውዬ ለምንድን ነው የሚደውልልኝ?
አይ ዝም ብሎ አይደውል ይሄ ሰውዬ፣ አሁን
እ
ደውልላት፣ ደውልላት።
ባይደውል ይሻለዋል።
ምን አልሽ ቱትዬ?
ወሸላውን ነው መቁረጥ። ይሄንን ወሸላውን ነው መቁረጥ። እግዚአብሔርን ቢገኝ
አዎ፣ በጣም
እናቱና ሚስት አስቀምጦ እዚህ ሀገር እውነት ነው ቀልድ አይደለም።
እ እም፣
ይሄ ወሸላ ተጀመረ ደግሞ።
ታውቁ እናንተ
እህ።
ያናድዱኝ እኮ ነው። እግዚአብሔር አስቢው፣ ትዳር እያለው በእናትሽ ሚስት እያለው ልጆች እያሉት
አዎ ለዛውም ሁለት የሚያማምሩ
2-3 ቀን ቢከለከል ነው ምን አለበት ቢታገስ?
ቱቱ comment ላይ
ምን ችግር አለው?
ባለጌ።
ስማ፣
ሌላ ሴት ከኢትዮጵያ አሁን እኛ መረጃ እናገኝና እንሄድበታለን በደንብ። ሰውየውንም ላናግረው ፈልጋለሁ፣ አናግርሃለሁ። ግን ሚስቱ እኔ ቤት ተከታታይ ከሆነች እንዴት እንትን አትልም?
ስሙ ሌላ ይሆናላ የቲክቶክ ስሙን አጥቶ
ቆይ አንቺ ግን እንዴት አወቅሻት?
በሌላ ስም
ማለት ነው እኮ እሱ እኮ እዚህ እ?
የኔ እንዴት አወቅሻት ማለት
ከውስጥ ጽፎልሽ
እንዴት አወቅሻት?
ኪሞ ግን I don't think No, ኪሞ እኮ በ comment ነው አለች እኮ፣ እንደዚህ guest ገብቶ ምናምን አይመስለኝም።
ነው follow አድርጎሽ ነው የተገናኛችሁት።
በ comment ነው።
ሰውየው አይደራ እንዳይዞርብን ምን አባቱ ነው የሚዞርብን? እኛ እንትኑን አልሰቀል ነው ያለው እኮ ስሙ ገና ተጣርቶ ጉዳዩ ይመጣል ተመልሶ ወደዚህ ሚዲያ ማን ነው የሚለው ነገር ይዘነው እንመጣለን። ምክንያቱም ሌሎቻችሁንም እንደዚህ ነው የሚያደርጋችሁ።
እሺ፣ እውነት ነው።
ገባችሁ? ስለዚህ ላኪልኝ፣ ቴሌግራሜን ታውቂዋለሽ፣
አዎ እልክልሻለሁ።
ፎቶውን ላኪልኝ። ሚስቱን ግን ብናናግራት ደስ ይለኛል።
እኔም ደስ እያለኝ።
ግን አንቺ ሚስቱን ማን አስተዋወቅሽ?
ዘመድ አጋጣሚ ይታመማል። ታመምኩ ብሎ እያወራኝ ስልኩ stuck ያደርጋል
እሺ።
እና ሆስፒታል ሆኖ admit እየተደረገ ፎቶ ላከልኝ። እልክልሻለሁ admit የተደረገበትን። እና ከዛ እዚህ ከኔ ጋር አንድ የሚሰራ staff ነበረ፣ ዘመዱ ሞቷል። የእሱን አለቃ ደወልኩኝና የእሱን ሰውዬ ሚስት ስልክ እፈልጋለሁኝ አልኩኝ። ከዛ የሚስቱን ስልክ ሰጠኝና ደወልኩኝ። ስደውል እንዲህ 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 የሚባል ሰው ከኔ ጋር ያወራ ነበረ። ለ2 ሰዓታት እያወራን በመሀል ስልክ ተቋረጠ እና admit መደረጉን ይሄን ፎቶ ልኮልኛል ብዬ ፎቶውን በቴሌግራም ላኩላት እና እባክሽን የምታውቂው ሰው ካለ እዛ አካባቢ ዘመድ ካለ እና ሄዶ እንዲያየው ምናምን ነገር ስላት፣ እንዲህ ባለቤቱስ አለች።
ውይ።
እ አልኳት። አዎ እንዴ ባለቤቱስ ልጆቹስ? እንዴ የባለቤቱ አባትም አሉ እዛ፣ የባለቤቱ ወንድምም እኮ አለ አብሯቸው የሚኖር፣ እንዴት አልሰሙም? ኧረ እባክሽን ደውዪና እሺ ንገሪያቸው ቢያንስ ይታደጉት ስል ምን ብዬ ነው የምደውለው? ከየት ሰማው ብዬ ነው የማወራው? አንቺ ማነሽ ስለኝ እኔ ኪሞ እባላለሁ እንዲህ እንዲህ አይነት ድርጅት ነው የምሰራው ምናምን ነገር ስላት ምን ብዬ ነው የምናገረው? አሁን ማናት ብዬ ከምን ሰማው ብዬ ነው የምናገረው? ኧረ በስመ አብ በቃ እሺ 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 በሰው በሰው አፈላልጋለሁ አለች። ያኔ ነው ነቃ ያልኩት ማለት ነው።
እኔ ግን ሰው በጣም ተጠምተዋል እውነት።
አዎ፣ የአጎቱ ሚስት ማለት ነው።
በቪዲዮ ይነቃል። አይ
የአጎቱ ሚስት።
እሺ እሷን ለማግኘት እሺ አልደወልሽላትም?
አልደወልኩላትም። ፌስቡክ ላይ እና ኢንስታግራም ላይ ነው የጻፍኩላት። እሺ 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 busy ነኝ ምናምን ነገር አለችኝ። አሁን ላይ text አደረግኩላት፣ ሙሉ text ስለምን ማውራት እንደፈለግኩኝ ሙሉውን መረጃና
ለምን share አታደርጊለትም? አሁን live ኣችንን
እ?
Share አድርጊለት live ኣችንን።
እሺ።
አደለ guys?
Yeah፣ እሱማ እዚህ ራሱ መጥቶ በህዝብ ፊት ይቅርታ መጠየቅ አለበት።
ኧረ ሚስቱ faint ነው የምትሰራው። Guys ምን ሆናችሁ ነው? ወዮ።
ታሳዝናለሽ በጣም።
እውነት ግን በጣም ባለጌ ነው። አስወረገር ምን የተለየ ነገር አለው?
በጣም።
ይህን ያክል ሰው ይሄዳል። በስመ አብ።
ይህን ያክል ይሄዳል። ይህን ያክል ለሴት ልጅ።
በኢየሱስ እኔማ በእውነት ሰይጣን ነው።
ይኸውልሽ በቪዲዮ አታዩ ምናምን ይባላል፣ ግን ይኸው በቪዲዮ ታይቶም እንደዚህ አገር ድረስ ወስዶም እንደዚህ ጉድ የሚሰራም አለ። ወይኔ ወይ ድራማ!
አስቢ።
ኧረ በእኛ ሴቶች ላይ እየደረሰብን ፈተና
ከዲሲ ፖርትላንድ ያንን መንገድ አስቢ።
Torture እኮ ነው የሚያደርጉን በገዛ ወንዶቻችን።
በጣም።
Imagine.
እስቲ ታሪኩንማ በደንብ ንገሪኝ። እንዴት ነበር የሚንከባከብሽ?
እትት በቃ እኔ እንጃ voice ብልክልሽ ደስ ይለኛል።
ለምን መሰላችሁ? እንደዚህ አይነት ሞላጫ ወንዶች ምላሳቸው በቃ ምላጭ ነው።
ቱቱይ ኪሞ by the way ማለት ነው።
ኧረ በስመ
አሁን ምናልባት እየሰማሽ ከሆነ ከአንቺ ጋር እያወራ የነበረውን ነገር delete እንዳያደርገው save ማድረግ አለብሽ።
Save አድርጌያለሁ፣ ሁሉንም record
ቲክቶክ ላይ
Download አድርገሽ ያው ይሄ ታሪክ ግን ሀሰት ከሆነ ኪሞ ከአንቺ ጋር ተጫረስን።
አድርጌያለሁ። ኧረ የምር።
አሁን ለምን መሰልሽ ሌሎች እህቶቼ እንዲያውቁ እንዲገባ ነው። 6 ወር ሙሉ ያለማቋረጥ ጀነጀነሽ። ግን ምን ጎሎበት ነው ከሚስቱ?
ምንም ምንም ምንም።
በጌታ። ቢጎልስ ቢጎልባችሁ ራሱ የዚህን ያህል further ይሄዳል ከኢትዮጵያ ድረስ?
እኮ ለሚስቱ አንድ ቀን እንኳን የደረቀ አበባ ከመንገድ ላይ አምጥቶ አያውቅም። እሷ ግን ሆቴሏን ባጎቱ
ኧረ አይሰጡም። አንቺ ደግሞ አይሰጡም። የልደትሽ ቀን ነው የሚሰጥሽ እኮ የአበሻ ሚስት ከሆንሽ። እግዚአብሔር ይመስገን፣ እሱንም አያሳጣን መድኃኒዓለም። ሂጂበት ኪኖ አንቺ ራሱ ቀልድ አይደለም። እኔ አሁን ማለት
ቱትዬ ዊንታ request ካረገች አስገቢያት።
እ?
ቱትዬ ዊንታ request አርጋ ከሆነ አስገቢያት። ዊንታ።
አስገቧት አስገቧት። እኔ አሁን ቀልዱ ቀልድ ነው፣ ግን የዚች ልጅ የእህቴ ህይወት መትረፍ አለበት።
የአንቺ fan ስለሆነች ስሟ ሳምራይት አሊ ነው የሚባለው እና እስቲ ካለች ኦንላይን ካለች አስገቢያት።
እሺ ሳምራዊት please። እኔ አላቃ follow ካላረኳት አትመጣም።
ሳምሪ አሊ፣ ሳምሪ አሊ።
ምን መሰለሽ አንዳንዴ ወይ ሴት ወንድ ልጅ ወይ ወንድ cheat ሲያደርግ cheat ማድረጉን ብቻ አይደለም ብዙ ነገር ነው ይዞብሽ የሚመጣው። በሽታ አለ።
በጣም በጣም።
እቺ ልጅ አሁን እኔ ምንም አታውቅም። በቃ ባሌ ጨዋ ነው እያለች ገብቶሻል። ምንም ነገር አታደርጊም። ትዳር ላይ ከሆንሽ ትዳር ነው። እንዲህ የሚያደርግ ከሆነ ለማዳ ነው ማለት እኮ ነው።
እውነት ግን እንደዚህ አይነቱን ግን እንደው እግዚአብሔርን እንዲህ ዝም ብለሽ የሆነ ሙቀጫ ላይ አስተኝተሽ መቀጥቀጥ ነው። እመቤቴ።
አይ ወጥረን እናስጠው እንዴ ፀሐይ ላይ።
አይ አይደለም፣ serious ቁም ነገር አውሩበት።
ነው የእውነት ነው ማርቲ እግዚአብሔርን
አሁን ይሄ እንዴት ነው መፍትሄ የሚፈለገው ለዚህ ሰውዬ ለዚች ልጅ?
ያው እውነታውን ማወቅ ነው እንግዲህ፣ እውነታውን አውቆ ከዚህ በኋላ ላለው ነገር መጠንቀቅ ነው። ምን አይነት
ሁሌ መክር ነበረ፣ ተጠንቀቁ፣ እንደዚህ አይነት ሞላጫ ወንዶች አሉ፣ scammer ኦች አሉ። ባለፈው ዕለት ልጅቷ scammer ናት ያልኩሽ ልጅ እኮ ጠፋች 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 ደንግጣ።
አዎ ቱትዬ ግን ይሄንን በምን ምክንያት ትጠነቀቂዋለሽ? She's so perfect in any every way እኮ። እንዴት ብለሽ ነው ይሄንን ሰው የምትጠነቀቂው? እስኪ።
ምንም ነገር ስህተት የሚባል ነገር አታይበትም። ምንም አይነት እንከኖችን አታይም።
Midnight ብትደውይ አለ፣ ቀን ብትደውይ አለ፣ anytime አለ። በቃ በ video call ከፈለግሽ አለ። እና በዛ ላይ ደግሞ በጣም ነው busy የሚያደርግሽ። ያንቺ ስልክ አልሰራም አልተነሳም ማለት ቀጥታ ይደወላል። ምን ተፈጥሮ ነው ምናምን። የ6 ወር 24/7 prison ነበረ ማለት ነው።
እንዴት አድርጎ ነው ግን ሚስቱን የሚሸውዳት? እኔ አልገባኝ ነገር እሱ ነው።
I don't know። ስራ ነው የሚለው መሰለኝ እንግዲህ።
እንዴት 24 hours ይሰራል እንዴ?
ስራ ብቻ ሳይሆን ማርትዬ ምን እንደሆነ
Vacation ወስዶ
እዚህ ሀገር እኮ ምን ለውስልትና የሚመች ሀገር አይደል? እንዴት ነው የማይሸውዳት? ምን ችግር አለ?
ይኸውልሽ Vacation ወስዶ ለሚስቱ አልነገራትም ማለት ነው።
No, vacation አይደለም።
ብሎ ነው የሚወጣው አለች እኮ።
Vacation አይደለም እኮ፣ ጠዋት 5 ሰዓት ከቤት ይወጣል። ከዛ ሌሊት 6 ሰዓት ነው ተመልሶ የሚመጣው።
Morning?
አንዴ ብሎ ነው ከአንቺም ከእሷም የሚሆነው። እኔ ያልገባኝ እሱ ነው እኮ።
ምን እንደሆነ ታውቂያለሽ ማርትዬ?
ቆይ ማሪ፣ አንቺ አሁን እዚህ ስትመጪ የት ነው ያረፍሽው? የት አሳረፈሽ?
ዲሲ ኮንራድ ሆቴል።
እሺ፣ ኦ ሆቴል ነው የተቀበለሽ?
No፣ እኔ ራሴ ስራ ስለነበረኝ ነው፣ ስብሰባ ነበረኝ እዛ። ከዛ በኋላ ስጨርስ December 20 ፖርትላንድ ኦሬጎን ማለት ነው።
Okay። ከዛ እዚህ ምን ያህል ቆየሽ አሜሪካ?
6 7 ቀን።
ኦ 7 ቀን ነው የቆየሽው?
7 ቀን ብቻ ነው።
7 ቀንማ በዚህም በዚህም ብሎ ተሽለክልኮ እንትን ያደርጋል።
ለ7 ቀንማ 24 hour ም ይሰራል እኮ ቱትዬ።
ስራ ነኝ overtime እሰራለሁ እያለ
ከ20 እስከ 27 ማለት ነው።
ግን እንዴት ሴት የሚዋደቅለት ወንድ ነው?
አይ ስብዕናው ይማርካል።
አይ ስብዕና አፈር በበላው። ይሄ ደግሞ ምን ስብዕና አለው?
አሁን ነዋ።
ምላሱ
እትት ልነግርሽ አልችልም።
አዎ፣
ማለት መንፈስ ቅዱስ የወረደበት ሰው ነው። በጣም የጸሎት ሰው ነው። Morning ቀስቅሶ የሚጸልይልሽ ሰው ነው ስለ አዳርሽ።
እኮ ነው መጠራጠር ያለባችሁ ሴቶች። አሁን እናንተ ትስቃላችሁ፣ እዚህ ጋር የምትስቁ ብዙዎች ሴቶች ናቸው። አዳምጡ እግዚአብሔር።
ይኸውልሽ morning ይደወላል፣ ለጸሎት እንነሳ ይባላል። ኦንላይን እንጸልያለን። ከዛ ቢሮ ስገባ ስለ ቀኔ ስለ ስራዬ ይጸልይልኛል። ከዛ በኋላ 11 ሰዓት ስወጣ ስለ ውሎዬ ቤት ስገባ እግዚአብሔርን ያመሰግንልኛል። ታዲያ ቤቱ በቤት በኩል ነው አንቺ ትጠራጠሪ?
እንደዛ too much ሲሆን እንዴት አልተጠራጠርሽው?
Exactly, yeah.
ቱቱዬ እንዴት ነው የምትጠራጠሪው?
እንዴት ነው አንቺ በጣም ወደ እግዚአብሔር የቀረበን ሰው እንዴት ነው የምትጠራጠሪ?
ኧረ በእናትሽ እኔ በጣም overnight ሲሉ ሰው እጠራጠራለሁ። Even
እኔም overnight ሰው ሲሆንልኝ I'm sorry።
እና ነገሩ ሁሉ በጸሎት ነበር።
ከጸሎት በኋላ ይደውልልሻል ኢትዮጵያም እያለሽ።
በቃ በጸሎት ነው በቃ። እና ጠዋት ላይም ስልክ ነው ያው በቀን ሁለቴ ሶስቴ ጸሎት ይኖራል። የእግዚአብሔርን ቃል share መደራረግ ይኖራል። ስለዚህ በምንም አይነት መልኩ ክፉ ነገር አታስቢ።
ዶክተር አዞላት ነው የጸሎቱን ይላሉ።
ወደሹ ነበረ ግን አይደል? አንቺ ወደሹ ነበር።
እጅግ በጣም እንዴ፣ ለምን ይዋሻል? እጅግ በጣም።
እንዴት አይወደድም?
እንዴ በጣም ማለት እንደዚህ በጣም ወደ እግዚአብሔር የቀረበ ሰው፣ የእግዚአብሔርን ቃል የሚጠማና ሁልጊዜ ጸሎት የሚጸልይ ሰው ቀላል አይደለም ለእኔ።
መልአክ ነው እኮ መልአክ። እውነት ነው።
ማለት እግዚአብሔርን የሚፈራ ሰው፣ ሁልጊዜ የሚጸልይ፣ ህይወቱ የጸሎት የሆነ፣ የእግዚአብሔርን ቃል share የሚያደርግሽ ሰው፣ ሁልጊዜ መልካም ነገርን የሚያወራሽ ሰው ጥማትሽ ነው። የኔ ጥማቴ ነው፣ የሌሎቹን አላውቅም።
እሺ እውነትሽን ነው። እንደዚህ አይነት ሰው ላይወደድ
በደካማ ጎኗ ነው የመጣው እኮ እች ልጅ። አሁን እች ልጅ የእግዚአብሔር ሰው የሚጸልይ ምናምን አይነት ሰው ስለነበረ
የኔ አባት ይበቃል ወንድሜ።
ቱቱዬ የኔ ቆንጆ፣ ኧረ እኔንም እንደሷ አይነት የሚጀነጅነኝ አለ። ወይኔ እሱ እንዳይሆን።
አለ ነይ ጉድሽን ተናገሪ።
አለች እዚህ ጋር።
እኔ እኮ ያለ ነገር አልወደዳችሁኝም። እኔ ያለ ነገር እኮ አትወዱኝም፣ ግን ምን ዋጋ አለው? አሁን እንደዚህ ሆናችሁ ደግሞ ስትመጡ እናደዳለሁ። ግን አትሁኑ ደግሞ አይባልም፣ አጋጣሚ ነው ህይወት። ግን ራሳችሁን ደግሞ ጠብቁ።
ቆይ መላጣ ነው የኔ እናት፣ መላጣ ነው።
ብዙ ነገር
አዎ።
አዎ መላጣ ነው እያለች ነው ልጅቱ። መላጣ ነው ወይ ብላ
በቃ ይሄ ሰው ሿሿ እየሰራችሁ ነው። እንደ ዶክተር ማን ነው አሊ የሚባለው እዚህ የሚመጣው?
አዎ መላጣ ነው።
አሚር፣ እንደ አሚር።
እንደ አሚር።
አዎ እውነት ነው።
አስገቢ ለእንትን ብቻ እያደረጋችሁ ያለ ሰው ካለ።
ዶክተር ነው።
ምን አልሽኝ?
እሺ ኪኖ እየቀጥ እስቲ እማ በጣም ነው የሚያናድደው። እመቤቴን። እኔ ግን ያናደደኝ ሚስቱን እንደዛ ማድረጉ። አንዳንድ ሴቶች እዚህ ሀገር የውላችሁ ባሎቻቸው cheat እንደሚያደርግባቸው ራሱ እየተጠራጠሩ ዛሬ ነገ ይቀየራል፣ ወደ ቤቱ ይመለሳል፣ ትንሽ ልቻለው ለልጆቼ ብዬ እያሉ ዝም ብሎ የሚቀመጡ ሴቶች አሉ። ታምናላችሁ ይሄንን?
እህ።
ሌሊት ሙሉ ባሎቻቸው ሲጨፍሩ አድረው ሊነጋ ሲል እየገቡ ዝም የሚሉ አሉ። ምንድን ነው አሁን እነኝህ የምትሏቸው? አሁን ይሄ መኖር ነው ማኗኗር ነው? እዚህ በሰለጠነ ሀገር ላይ እግዚአብሔርን
አይ ግን ትትዬ ሌላ ደግሞ ምን እንደሆነ ታውቂያለሽ? ለምንድን ነው ግን ልጅ ይዞ ሚስት ይዞ ለምንድን ነው በእንደዛ አይነት ሰዎች የባሰው? በእውነት ላጤዎች እኮ እንደውም ደህና ናቸው። በእውነት እነዛ ሰዎች ለምንድን ነው እንደዚህ የባሰባቸው? ኑሯቸውን እየኖሩ ትዳር እያላቸው ቤት እያላቸው ምን አይነት መንፈስ ቢጠናወታቸው
አድራሴ request አርጊና ግቢ፣ request አርግሽ ግቢ አድራሴ። ኧረ እርዱኝ ትላለች። ኧረ ጉድ እኮ።
አሁን ይኸውልሽ guys፣ ማርትዬ፣ እዚህ ጋ ያላችሁ ተመልካቾች፣ ኤሊፍ፣ ሁላችሁ ማለት ነው፣ ዳጊ፣ የዚችን እህታችን ልጅ እውነት ከነመረጃው ኪኖ የምታመጣልን ከሆነ አናግረናት፣ እሱ እዚህ ጋር መጥቶ የማይናገር ከሆነ አናግረን ህይወቷን ማትረፍ አለብን። ምን ይመስላችኋል?
አዎ።
እውነት እንዴ?
ምክንያቱም በእህታችን
ልጅቷ ግን ከማናገራችን በፊት ሁሉ ነገር መረጃዎቿ ማቅረብ አለባት። ለአንቺ ሰውየው እዚህ ጋር መጥቶ ማመን አለበት። Otherwise የሰው ቤት መበጥበጥ እንዳይሆን ማለት ነው።
አዎ።
ትክክል።
ያ።
እውነትም ደግሞ ይሄ divorce ማድረጉን
ግን ወይ አንቺን አለማመን ሳይሆን አንቺ መረጃዎችሽን ታቀርቢያለሽ፣ እሱን ታይልሻለች እሱ። ከዛም በኋላ ሰውየው ደግሞ እውነት አድርገሃለሁ የሚለውን ነገር አዎ አድርጌያለሁ ብሎ ሲያምን እነሱ እዛ ይነጋገሩ። ሴትየዋ ግን ከዚህ ነገር ውስጥ አምና ተቀብላ ከእሱ ጋር መኖሩም አለመኖሩም የእሷ መብት ነው። ማወቅ ግን አለባት። ምክንያቱም ይሄ ነግበኔ የሚባል ነገር አለ።
እንድታውቀውም መሰለኝ የተፈለገው እኮ እሷ እንድታውቀው ነው።
አዎ እሱን ነው የምልሽ። ምክንያቱም ከፈለገች አብራው ትኖራለች።
ማለት
አብራውን ብትኖር
አይ ተመችቶኛል፣ አውቀዋል አውቃለሁ እንደዚህ አይነቱን ኑሮ አውቀዋለሁ የምትልም ከሆነ በዛው መልኩ ኑሮዋን መቀጠል። አይ ደግሞ አክስትየውም ደግሞ ፈልስፋ ብላም ከሆነ እሱ ያንን ነገር cut አድርጎትም ከሆነ እውነታውን እናውቃለን። ግን እውነታው ግን አክስትየው ጋር ነው ያለው። አክስትየው እንግዲህ እንዴት እንደደነገጠች ልነግርሽ አልችልም።
እሱን ነገር ደግሞ
የአጎት ሚስት
እሱን ደግሞ ሴትዮዋን እኮ ከማውራትሽ በፊት ነው መሆን ያለበት። ሰውየው ማመን ያለበት ሚስትየው ሳታቅ ነው። አንቺ ሴትዮን ለማመን አክስትየውን ሰውየው መጀመሪያ ማመን አለበት። ኪሙ አንቺ ሴትዮዋን ከማናገርሽ በፊት ሰውየው እዚህ ጋር መጥቶ አዎ ህይወቴን አትበጥብጭብኝ፣ በቃ ተሳስቻለሁ ብሎ ማመን አለበት።
አይመጣም ብየዋለሁ።
አይመጣም።
አይመጣም፣
እንዴት ነው የሚመጣው?
አይመጣም፣ እሱ አይመጣም።
አይ ሌላ ታሪክ ደግሞ እንዳይፈጠራ በህይወታቸው አንዳንድ ጊዜ ነገሮችን ዝም ብለን እኛ እንዳሰብነው
ጆሲ ነው ስሙ። እኔ የምለው ይሄ።